ثم سلامه على يا رسول الله إني لمغرم عليك صلاة الله ثم سلامه على يا رسول الله إني لمغرم.
ረሱሉ ዓለይሂ ሰላቱ ወሰላም ጸጋችን ናቸው። ረቢዕ ደግሞ የጸጋ ወር፣ ብርሃን ያሸተበት የእውነት መልካ፣ ድንቁርና የወደቀበት የብርሃን መስክ። ረቢዕ የትውልዶች ያለአዋቂነት ቅብብል ያበቃበት፣ የእውነት ጀንበር የፈለቀበት ውብ ሰሞን።
የብርሃን ትዝታው ንጋት በመጣላቸው ሁሉ ላይ የሚያበራ ረቢዕ የፍትህ፣ የብርሃን፣ የፍቅርና የእውነት እሸት የበቀለበት ያማረ መስክ ነው። እነሆ በዚህ ያማረ ሰሞን ላይ ተገኝተናል።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሚንበር ቲቪ ላይ ትገኛላችሁ። ይህ ደግሞ ልዩ የረቢዕ መሰናዷችን ነው። ከዚህ ሰዓት ጀምሮ ከኛ ጋር ቆይታ እንድታደርጉ በአክብሮት ጋብዘናችኋል። ፕሮግራሙን እየመራን ፈይሰል አሚንና መሐመድ ኢድሪስ ካሳ አብረን ቆይታ የምናደርግ ይሆናል። ከዛሬ ፕሮግራማችን ምን ትጠብቃለህ?
ዛሬ ዳናዎች በረቢዕ ብለናል። ተመልካቾቻችን እንደሚያስታውሱት፣ ሁላችን እንደምናስታውሰው ለተወሰኑ ጊዜያት screen ላይ የቆየው የዳና ከዋክብት የተሰጥኦ ውድድር አለ። ከሱ ጋር የሆነ የሚገናኝ ነገር ያለው?
አዎ፣ ዳናዎች በረቢዕ ብለን ነው እንግዲህ ዛሬ የመጣነው። ዳና ስንል ያው ብዙ ነገር ሊያስነሳን ይችላል አይደል?
ወይስ ዳና ዳናዎች ዳና?
ሁለቱንም ማለት እንችላለን። ምክንያቱም የዚህኛው ዳና መነሻ ስያሜው አላማው የነበረው የዳና የእውቀት ማዕከል ነው አይደል? ከሱ አንጻር ነው ዳና የተባለው። ግን ዛሬ ይዘን የመጣነው ዳናዎች በረቢዕ ያልነው ዳና ያፈራቸው ባለተሰጥኦ ወጣቶች አሉ። ከወጣትም አልፎ ደግሞ ለየት ያሉ በእድሜ አንጋፋ የምንላቸውን አፍርቶልናል እና እነሱን እዚህ አምጥተን ዳና ምንድን ነው ያመጣው ተጽዕኖ የሚለውን እናነሳለን ማለት ነው።
ከዛ ባሻገርም ደግሞ ብዙ የህይወት መልኮች እናያለን። ብዙ ለተሰጥኦ የተከፈሉ ዋጋዎች፣ ብዙ መንገዶች የምናይበት ፕሮግራም ነው የሚሆነው። እንግዲህ ዳና ከዋክብት ሁላችን እንደምናስበው፣ ሁላችን እንደምንገምተው ከስያሜው ብንነሳ የዳና የእውቀት ማዕከልን በማሰብ የተሰየመ ፕሮግራም ነው። በሀገራችን መንዙማ፣ መድህ፣ ሰለዋት የራሱ የሆነ pattern ወይም ቅጥ ያለው የጥበብ ዘውግ ነው። ኢስላማዊ የጥበብ ዘውግ ነው። እሱንም ከማሰብ አንጻር ከዛ በተጨማሪ ደግሞ የነሺዳ፣ የእንጉርጉሮና የመንዙማውን ዘርፍ በሆነ መንገድ ለማገዝ ታስቦ የተጀመረ የቴሌቪዥን ፕሮግራም ነው። እዛ ላይ ሲሳተፉ የነበሩ ተወዳዳሪዎችን እዚህ አምጥተን ሀሳባቸው የምንሰማበት ፕሮግራም።
ዳና ዓላማውን አሳክቷል ወይስ አላሳካም የሚለውን ነገር ራሱ የሚያሳዩን ይመስለኛል። የዛሬው እንግዶቻችን እየጠበቁ ነው የሚገኘው። ስለዚህ በተለይ በዳና ውድድር ላይ የምናውቃቸው ግን ደግሞ ከዳናም አልፈው እኛ ይህን ፕሮግራም እስክናዘጋጅበት ጊዜ ድረስ በሌላ መሰናዶች ያገኘናቸው፣ ልክ እንደ ምርኩዝ አይነት ፕሮግራም ላይ፣ እንደ ከሚስ ምሽት ላይ ያገኘናቸው የዳና ፍሬዎች አሉ። እነሱንም እዚህ ጋብዘናል። ምን ይሉናል የሚለውን ከተመልካቾቻችን ጋር እናስተዋውቃቸዋለን።
እንግዲህ ሂደቱ የዳና ከዋክብት ሂደት እንዲሁ ዝም ብሎ አልጋ በአልጋ የነበር አይደለም። ብዙ ብዙ አይነት ሀሳቦች ከብዙ ሰዎች ይሰጥበት ነበረ። ብዙ አይነት ውግዘቶች ይደርሱበት ነበር። ዳና ከዋክብትን ስናነሳ በጣም የምናስታውሰው ወንድማችን መሐመድ አወል ሳላህን ነው። አላህ ይዘንለትና በዳና ከዋክብት የውድድር ሂደት ውስጥ እያለ ነው ህይወቱ እንዳለፈ የሰማ ነው። እሱ በጣም የሚያሳዝነው የዳና ከዋክብት ትዝታችን ነውና ከዛ በኋላ ዳና ከዋክብት ላይ ያመጣው ጫና እንዳለም እንረዳለን። የመሐመድ አወል ሳላህ ህልፈት ማለት ነውና መሐመድ አወል ሳላህም በህይወቱ እና ዳና ከዋክብት ላይ የነበረው ማስተዋጽኦ እነዚህ ልጆች የሆነ ፍሬ አፍርተው ማየት ነበር እና እሱም በተወሰነ መንገድ እያየን ያለን ይመስለኛል። በምርኩዝ 17 የከውኑ ሞገስ 3 ላይ ማን ባሻገረኝ የተባለው ነሺዳ ላይ የተሳተፉትን ስድስት ተወዳዳሪዎች ማሰብ እንችላለን። ከዛ በተጨማሪ ደግሞ በተለያዩ የሚንበር ቲቪ ፕሮግራሞች ላይ እየቀረቡ ተሰጧቸውን ሲያሳዩ የነበሩ ወጣቶች፣ ከዛ ውጭ ደግሞ ትልልቅ ሰዎችንም ማሰብ እንችላለን እና ዛሬ ረቢዕን ለዳናዎች ብለን መተናል ማለት ነው።
በረቢዕ ወር እንግዲህ መልእክተኛውን ዓለይሂ ሰላቱ ወሰላም እየዘከርንም በዛው እያወሳንም እሳቸውን የሚያሞጋግሱ መንዙማዎችን ነሺዳዎችንም እንሰማለን ማለት ነው። ተመልካቾቻችን በየቤታችሁ ሆናችሁ ሰለዋት እያወረዳችሁ ይህን ፕሮግራም እስከ ፍጻሜው ድረስ እንድትከታተሉ የአክብሮት ግብዣችን ነው የሚሆነው። እንግዲህ ከመጀመሪያዎቹ እንግዶች ጋር ተመልሰን እንምጣ።
ይቻላል።
ዝግጁ ነህ?
ዝግጁ።
እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ እናንተም ሰለዋት እያወረዳችሁ ከፕሮግራማችን ጋር ቆይታ እንድታደርጉ በአክብሮት ጋብዘናችኋል። አስከትለን እንግዲህ የዳና ፍሬዎች በጥምረት አንዳች
ብዙ አይነት ቀለም፣ ብዙ አይነት ድምጽ በጥምረት የሆነ ነገር ልንሰማ ነው። እኛ ተዘጋጅተናል። ተመልካቾችም ዝግጁ እንደሆኑ እናስባለን።
ከሱ አስከትለን አዎ ይዘን እንመጣለን።
እንግዶች ይኖሩናል። ከዳና ከዋክብት በጥምረት ከምታያቸው መካከል ሶስቱን በመጀመሪያው ምዕራፍ ነው የሚባለው። በመጀመሪያው ምዕራፍ እንግዳ አድርገን በዳና ከዋክብት ሂደት ላይ የነበረውን ነገር የምናወራቸው ይሆናል። አብራችሁን ቆዩ።
اللهم صل وسلم على محمد وآله وصحبه.
إنما مثل صفاتك للناس كما مثل النجوم الماء.
اللهم صل وسلم على محمد وآله وصحبه.
بأولاك وقد هل لسنا منك دونهم وسناء.
اللهم صل وسلم على محمد وآله وصحبه.
الكرماء. وفخاري أنت باليتيمة الأسماء.
اللهم صل وسلم على محمد وآله وصحبه.
كل فضل فما تصدر إلا عن ضيق الأضواء.
اللهم صل وسلم على محمد وآله وصحبه.
من عالم الغيب ومنها لعدم الأسماء.
اللهم صل وسلم على محمد وآله وصحبه.
الشمس منك مضيء نصرت عنه ليلة غراء.
اللهم صل وسلم على محمد وآله وصحبه.
الذي كان للدين سرور بيومه وازدهاء.
اللهم صل وسلم على محمد وآله وصحبه.
بوضعه ابنة وهب من فخار ما لم تنله النساء.
اللهم صل وسلم على محمد وآله وصحبه.
كان منه بطوال الكفر وبال عليهم ووباء.
اللهم صل وسلم على محمد وآله وصحبه.
قلدتها نجومها الجوزاء.
اللهم صل وسلم على محمد وآله وصحبه.
وتوالت بشرى الهواتف بأنقاد ولد المصطفى وحق الحناء.
اللهم صل وسلم على محمد وآله وصحبه.
وفخار أنت باليتيمة الأسماء.
اللهم صل وسلم على محمد وآله وصحبه.
وسلم على محمد وآله وصحبه الكرماء.
اللهم صل وسلم على محمد وآله وصحبه الكرماء.
አሉማን ባሻገረኝ መዲና ሹም
ክቡራን።
ክቡራትና ክቡራን የሚንበር ቲቪ ቤተሰቦች፣ ሚንበር ቲቪ ላይ ትገኛላችሁ። ሚንበር ቲቪ ልዩ የረቢ መሰናዶ አዘጋጅቷል። ከዛ ውስጥ ደግሞ ረቢ ዳናዎች በረቢ የተሰኘውን መሰናዶ እያስተናገድን እንገኛለን። ፈይሰል አሚንና መሐመድ እድሪስ ካሳ ፕሮግራሙን እያጋፈርን እንገኛለን። ዳና ከዋክብት ላይ ከተወዳደሩ ባለተሰጥኦዎች መካከል የመጀመሪያዎቹ እንግዶቻችንን እዚህ ስቱዲዮ ድረስ ጋብዘናቸዋል።
እንግዶች ይዘናል።
ማስተዋወቅ የሚጠበቅብን አይመስለኝም። ምክንያቱም ያው ሀሩንን አይተነዋል።
ሀሩን ከድርን የከውኑ ሞገስ 3 ማን ባሻገረኝ የተባለው ነሺዳ ላይ ባለው ተሳትፎ እናውቀዋለን። በጣም የሚገርም ድምጽ ያለው ባለተሰጥኦ የዳና ከዋክብት ፍሬ ነው። ከዛ ውጪ በእንትን መጥራት ነበረብኝ መሰለኝ። ከትንሹ ነው የጀመርኩት። በጣም ቀዲም አለ እዚህ ጋር፣ ኡስታዝ ያሲን መሐመድ ይባላሉ። እሳቸውም በኸሚስ ምሽት ፕሮግራማችን ላይ ብዙዎች አይተዋቸዋል። ብዙዎች በተሰጧቸው ተገርመዋል። ህይወታቸው ጭምር የሚገርም ነው። ዳና ከዋክብት ላይ የመጡበት መንገድ የሚገርም ነው። ከዛ ውጪ ብዙም ያላየ ነው ዳና ከዋክብት ላይ ያየ ነው አንሳር ባህር፣ እሱም አብሮናል። ሶስቱ እንግዶቻችን ናቸው። በዳና ከዋክብት ያሳለፉትን የተሰጥኦ ጉዞ፣ የደረሱበትን ሁኔታ፣ እንዴት እንደጀመሩ፣ ከዛ ውጭ ያሉ ጉዳዮችንም የምናወራቸው ይሆናል።
አዎ፣ እንዴት ተመዘገቡ ከሚለውን ጀምር።
በጣም አሪፍ።
ኡስታዝ ያሲን እንኳን ደህና መጡ። በመጀመሪያ
መርሐባ፣ እንኳን ደህና ቆያችሁም።
ዳና ከዋክብት እንዴት ተመዘገቡ?
ያው ባለፈው ከሚስም ተናግሬያለሁ። በልጄ ምክንያት ነው። ፈቲሓ ያሲን የምትባል ልጅ አለች። እሷ እንዲሁ ፕሮግራማቸውን ትከታተላለች። ጥያቄና መልስ ያው እድል አለማገናኘት ነው እንጂ ብዙ ትከታተላለች። እዛ ላይ ማስታወቂያቸውን ስታይ ጋሽዬ ነው የምትለኝ። ጋሽዬ ተመዝገብ፣ ድምፅ አለ ተመዝገብ አለች። ኧረ ምን ያደርግልኛል አልፈልግም ስላት፣ ኧረ ምን ችግር አለው አለች። አሁን እሺ ደውይላቸው አልኳት። ስትደውል ሴት አናሳትፍም አሉኝ አለች። አባቴ ነው ስላቸው እሺ ስሙን ንገሪን አሉ። ስምህን ነግሬ 200 ብር ይከፈላል፣ ደረሰኙን በቴሌግራም ላኪልን ብለዋል። እንግዲህ ክፈል አለች። አረ እኔ ምን ላደርግ ነው ብዬ እምቢ ስላት የወንድሜ ልጅ አለ ኢብራሂም አሕመድ ይባላል። እሱ ሰማ። ባረባ ነገር 200 ብር እናጠፋ የለን እከፍላለሁኝ አልና ከፈለ። እሱ ደረሰኙን ላከች። ወዲያው ተደወለልኝ ወደ እኔ። በቃ እንግዲህ ያው ተሳታፊ ሁነሃል ጠብቅ ተባልኩ። መጣሁ። አላህ ይርሐሙ መሐመድ አወል ሳላህ ነበረ አቅርባሉኝ። በእርግጥም እንዲያው ትልቅ ሰው ስለሆንኩኝ እንዲያው ክብር ሰጡኝ። ሳቀርብ በጣም ገረማቸው። ደህና ውጤት ነው የሰጡኝ። ባዕድ ሀዛ ከዛ በኋላ እንግዲህ ያው እየቀጠለ እየቀጠለ መሐመድ አወል ሳላህ አላህ ይርሐሙ ሲያልፍ እንግዲህ ግን ትንሽ ዘገያችሁ፣ ምናልባት ሊቀር ይሆን እንዲህ እያልኩኝ ስል ተጠራን። በመሀሉ ሁለቱ ሁለት ነው ሶስቱ ነው። ሁለተኛ ዙር ወደ ብለው ጠየቁን፣ አወዳደሩን፣ ሞከር። በሳምንቱ ከሚስ ምሽት ተጋብተሃል ተብዬ ተጠራሁ። መጣሁ። አልሐምዱሊላህ በጥሩ ሁኔታ እዚህ ደርሷል። የመጀመሪያው ዙር ቅዳሜ ማታ በቴሌቪዥን ሲታይ ሱብሃንአላህ እንዲሁ ህዝቡ እንደ ጉድ ስልክ እየደወለ አንተና አንተ አይደለህም አንተ እያለ ብዙ እንትና ላይ እኔም ከተወሰነ ሰዓት በኋላ ስልክ ዘጋሁ። አልሐምዱሊላህ የዛሬ ሳምንት ከሚስም እንደዚሁ በደስታ ነው እየደወለ የጠየቀኝ። የገባሁበት ምክንያት ይሄ ነው።
እርሶስ መጀመሪያ ቀን ራስዎትን በቲቪ ሲያዩ ምን ተሰማዎት?
እኔም እንትን ነበርኩ፣ የሆነች ጥበቃ አለችኝ እንዲሁ በ24 ሰዓት እዛ ሆኜ ነው የተላለፈ። አሁን ደውለው አረ በቴሌቪዥን እየታየህ ነው ምናምን አሉኝ። አንድ ትንሽ ልጅ አለች። የኛ ቴሌቪዥን ተበላሽቶ ጎረቤት ሄዳ ነው ያየችው። እንዴት እኛ ቴሌቪዥን ተቀምጦ ሰው ቴሌቪዥን ትገባለህ? በዛ እኔም በጣም ያልጠበቅኩት ነው የሆነ። በነገራችን ላይ እንደው ሀድራውን ብለምደውም እንደዚህ ያለ ላይ ታይቼም አላውቅም። በእርግጥ ሀድራ ለማለት አዲስ አይደለም። በክፍለ ሀገር በሀገሬ በጎጃም ነው የተወለድኩት። እዛ በጣም ሀድራ እንደኔ ነው እንጂ ሌላ ሰው የለም።
ምናልባት ግን እቺን ነገር ከረቢዕ ድባብ ጋር በተለይ እኛ ሀገር ውስጥ በጣም የተለመደው ነገር መድህ ነውና እሱን ለብቻው ብናወራው ጥሩ ይመስለኛል። እና የመጀመሪያውን ጥያቄ
ወደዚህ እንመለሳለን። ወደነ ሀሩን እና ወደነ አንሳር ደግሞ እንመለስና አንሳር እንኳን ደህና መጣህ። አንተም እንዴት ነው ዳና ላይ የመጀመሪያ እስቲ እሳቸውን የጠየቅነውን ጥያቄ አንተ መልስልን። ምን ነበር የተሰማ?
እኔ ያልጠበቅኩት ነበር እንደሆነ። ዳና ከዋክብት የተመዘገብኩበት ምክንያት አጎቴ ኢብራሂም ሰይድ ይባላል። አብዛኛው ጊዜ እንደዚህ የመንዙማ የነሺዳ እንትኖችን ይሰራል፣ በቃ ያቀነባብራል። እሱን ሀመር የሚባሉ እና ይሰማኛል አንዳንዴ፣ አንተ እኮ ቆንጆ ድምፅ አለህ ለምን አትሞክር ምናምን ይለኛል። ፍላጎትም አልነበረኝም እንደዚህ።
ይሄ ሁሉ ነገር የሚሆነው ግን የት ነው? አንተ የምትኖረው የት ነው?
ቡራዩ ነው የምኖረው። ሰፈሬ ወደ ቡራዩ ቄራ ይባላል። እዛ ነው የምንኖረው። ከዛ
ወደ አንሳር እንመለሳለን። ሀሩን ጋር ደግሞ ሀሩን በኑሩ ድርማግ እስቲ በለው።
በኑሩ ድርማግ የተሸመነ ፍቅር ወዳጆ ለመነመነው መሆን አጋሉ ጅስሙን ጠበሰው ናፍቆቱ ቀልቡ ዘልቆ ያመሰው ቁዋ የለውም የወደደ ሰው።
ሀሩን ከየት እንደመጣ ታውቃለህ?
ከጅማ።
ሀሩን በጣም ብዙ የሚነግረን ነገር አለ። በነገራችን ላይ ከየት እንደመጣ ይንገረን ወይስ?
አዎ፣ በመጀመሪያ ሰው ገና ሲያየው ምርኩዝ 17 ነው ትዝ የሚለኝ ይመስለኛል አይደለ?
በጣም የሚገርም ድምፅ ካላቸው፣ በጣም ተስፋ ከተጣለባቸው የዳና ከዋክብት ፍሬዎች መሀል አንዱ ነው። እሱ እንደውም የስቱዲዮንም ዳዴ ጀምሯል። ከዚህ በኋላ ሁሉም የዳና ፍሬዎች ወድቀው እንደማይቀሩ እናምናለን። እና
አላማውም እሱ ነበረ። አሁን ዳና ከዋክብት ባይኖር እዚህ እንግዳ አድርገን የጋበዝናቸው ሰዎች እንዴት ነው ልናውቃቸው የምንችለው? ምን እንደሚጎልብን ስታስበው በጣም ከባድ ነው አይደል? ለማሰብ ራሱ። ሀሩን እንዴት እንደተመዘገብክ ከእሱን ጀምር።
እኔ ምንም የተጨነቅኩት ነገር የለም። ሁሉ ነገር በቤተሰብ ነው። መጀመሪያ እንዲሰሙ ማስታወቂያውን ምናምን አየው። ዝም ብዬ ተመኘሁት። እኔ እዛ father ምናምን እዚህ sister ባላለ ደወለላትና ምናምን እንዲህ የዳና ከዋክብት ምናምን የሚል ፕሮግራም አለ፣ ደግሞ ተስጦ እንዳለኝ ያውቃሉ ነገር አስመዝግቦ ምናምን አለ። ከዛ አስመዘገበኝ ምናምን። እኔ ዝም ብዬ ነው የመጣው። ዝም ብዬ መጥቼ አልኩ። በቃ ምንም የተጨነቅኩት ነገር የለም። በዚህ አጋጣሚ ቤተሰቦቼ ማመስገን ፈልጋለሁ። የእህቴን ባልና እህቴን ማመስገን ፈልጋለሁ።
ስትመጣ እንዴት ነበር የመጀመሪያው? ለምሳሌ የመጀመሪያ ቀን በጣም እኔ አስታውሳለሁ፣ በጣም ግርግር ነበረ። ጠዋት ስመጣ ብዙ የዳና ከዋክብት የሚቀረጽበት ቀን ላይ ያለው ግርግር የተለየ ነው። ከመላው ኢትዮጵያ ነው የሚመጡት ማለት ይቻላል የዳና ላይ የተወዳደሩ ሰዎች አይደለም?
ከእነሱ ጋር የከውኑ ሞገስ 3 ማን ባሻገረኝ የሚለው ነሺዳ ላይ እንኳን በጣም ከተለያዩ ቦታዎች እያንዳንዳቸው ከመቀሌ፣ ከአጋሮ፣ ከባቲ በጣም ከተለያዩ ቦታዎች ከበደሌ ጭምር የመጡ ሰዎች አሉና ምን ያህል ባለተሰጥኦዎች ምን ያህል ለዚህ ነገር passionate የሆኑ ሰዎች እንዳሉ ያየንበት ነው።
ከወሎ
እና የሚቀረጽ ጊዜም በጣም ብዙ የኛ የስራ ባልደረቦች ያዩ እንደነበረ አስታውሳለሁ። እና በጣም ስንገረም ከነበሩት ሰዎች መሀል ሀሩን አንዱ ነው። እና
ያ እሱ ግን ድባቡ እንዴት ነበረ ነው እኛ እንደምናየው አይመስለኝም። ምክንያቱም አንተ መድረክ ላይ ወጥተህ አላህ ይርሐሙ እነ መሐመድ አወል ሳላ ፊት፣ መሐመድ ፈረጅ ፊት ነው ቆመህ ስትወዳደር የነበረው። ስሜቱ ምን ይመስላል እዛ መድረክ ላይ?
ቢስሚላ መጀመሪያ ስመጣ ምናምን እዚህ ሙነሽዶቿ የዳና ፍሬዎቹን ሳይ መጀመሪያ በቃ ከነዚህ እንትን ምል አልመሰለኝም። በቃ ሁሉም ተስጦ አለው፣ ጎበዝ ናቸው በየዘርፉ ማለት ነው። በቃ እንትን ማልፍ ሁላ አልመሰለኝም። ገብቼ ምናምን አህዋሉን ሳይ ደግሞ ያው አበረታቱኝ። እነ መሐመድ አወልም አላህ ይርሐመው፣ እነ መሐመድ ፈረጅም እነ ጅብሪልም ጎበዝ ጎበዝ ምናምን ብሎኝ ነው እንትን ያሉኝ። በቃ ጎበዝ እንደሆንኩ ነው የነገሩኝ።
የመጀመሪያው በምንድን ነው የተወዳደርከው?
ተወዳደርኩት አላሁመ ሰሊ ዐላ ሙሐመድ።
ይህ ጥያቄ ወደ ሁሉም ስለሚዞር የተቀሩት ሁለቱም ያስቡታል የተወዳደሩበትን።
አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኒ። አላሁመ ሰሊ ዐላ ሙሐመድ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኒ። ተንፍፉ ሙስጠፋን ሙሐመድ አረጋው፣ ያለ ነቢ ማነው ሽብር የሚያረጋው? ተወደድኩም ብሎ ሌት ቀን ያልዘነጋው፣ የቱም የቱን ሌሊት ውላዳው ያነጋው፣ ኮሌው ጦሩን ስሎ አፍጧል ወደ እኔ ነቢ ዘይኔ ነቢ ዘይኔ
ያ ቁረተል ዐይኒ።
እንቀጥላለን።
አዎ እንቀጥል። የተወዳደሩበትን ያስታውሱ።
ቀድሞ ያስታወሰ ሰው።
እኔ እንኳን በነሺዳ በሙአዝ ሀቢቢ ነበር የተወዳደርኩት። መንዙማ ነበር ይዤ የመጣሁት መጀመሪያ። ከዛ ያው ከነገሩ አንጻር ቀይሮ ነበር እና ቆንጆ አስተያየት ተቀብያለሁ። ከመሐመድ ፈረጅ የሚሆን ከመሐመድ ሳለም ቢሆን አላህ ይርሐማቸው። እንዴት ያለ ውበት ነው ያማረ ቁንጅና፣ አላህ ያላበሱት ያማማረን ዘና፣ ከጨረቃ በላይ ከፀሐይም ብርሃን ውበቱ ይደምቃል አይሽረውም ዘመን። የማያውቀው እንኳን መንገድ ላይ ቢያዩት ተማርኮ እንጂ ይሰጣል ባንቱ ነቢይነት። ተማርኮ እንጂ ይሰጣል ባንቱ ነቢይነት። ያ ረሱለላህ ያ ሐቢበላህ ያ ረሱለላህ ያ ሐቢበላህ።
ኡስታዝ ወደ እርስዎ እንምጣ። እንዴት ነበር የመጀመሪያውን ያስታውሳል?
መንዙማ ነው የቀረብኩት። ዘይኔ ነብይ ነብይ ዘይኔ ነብይ ነብይ ሰለላሁ ዐለይሂ ወሰለም ዘይኔ ነብይ ነብይ ዘይኔ ነብይ ነብይ ሰለላሁ ዐለይሂ ወሰለም ቀመሩ ዱሃ ጀንበሩ አድል ወሰላም ዐለይኩም ሰለላሁ ዐለይሂ ወሰለም ዘይኔ ነብይ ነብይ ዘይኔ ነብይ ነብይ ሰለላሁ ዐለይሂ ወሰለም ሐድሩ ሰይድ ያትሩ አምሩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህንና አንድ መንዙማ እስቲ ድገማልኝ መሐመድ አወል አላህ ይርሐመው። እንደውም እዛ ጊዜ ያላችሁ ሰዎች ካላችሁ እዚያው ሁኜ አሚን ምን መሰለኝ የሚል ቃል በጣም በእኔ ጋር ከነበሩ ከፍ ያለ ውጤት ወደ 24 ምናምን ነው የሰጡኝ።
እስቲ እናስታውሰው ሁለተኛው።
እግረ መንገድ ግን ሌሎቹ ሲወዳደሩ የተሰጣቸውን የመጀመሪያ ነጥብ የሚያስታውሱ ከሆነ ቢነግሩን ጥሩ ይመስለኛል።
የኔ 100 ነው የተሰጠኝ። ከ21 ነው የተሰጠኝ። 21 ነው 22 ከ30 22።
ሀሩን?
እኔ 25።
እኔ 24 ሰጡኝ። በጣም እንትና ጅብሪል ነው ያኛው። ትንሽ ላጥ የምታደርጋት ድምፅ አለች። ልሰማት እየጓጓሁ እሷን አስተካክል አስተያየት ሰጠኝ። የሁለተኛው አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ አሰላሙ አለይኩም አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ አሰላሙ አለይኩም አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ አሰላሙ አለይኩም ሻሒቡ ዐለዩ ሐይደር ሰለዋቱ አለይኩም ወሰላሙ አለይኩም። እነኝህን እንትና መሐመድ ፈረጅ ምን አለኝ፣ የድሮ መንዙማ ርቆናል፣ በጣም ጠፍቶብናል። እንዳንተ ያሉ ጓደኞች እንፈልጋለን የሚል ይሄ የድሮ መንዙማ ነው፣ በጣም ጠፍቶብናል፣ ርቆናል።
የሆነ እንደ ድልድይም የሚያገለግሉ ይመስለኛል። እንደ የድሮውን ከአሁኑ ጋር የአሁኑ ትውልድ ብዙዎቹ አናውቃቸውም።
ብዙ እሱ እንደዛ ነው። ይሄንና በጣም እንፈልጋችኋለን አለ። አልሐምዱሊላህ እዚህ ደርሰናል።
ደግሞ መንዙማ እኮ የራሱ የሆነ ቅኝትም አለው። ማለት አሁን ወጣቶቹና እነ ኡስታዝ አይነት ሰዎች ጋር ያለውን የድምፅ ልዩነት ስናይ የመንዙማ ባህሉ ራሱ ትንሽ ረቀቅ ያለም ነው እና ይሄንን ሁላ በጣም ህብር ያለው ነገር ያየንበት ነው ዳና ከዋክብት ብዬ አስባለሁ።
ጊዜ የጠፉ ከንዝ የሆኑ ሰዎችንም ያገኘንበት ነው።
እንጃ ብቻ የሚያጅባችሁ መሐመድ አወል ሳላህ መንዙማ የሚሉት ነበራቸው ስቱዲዮ ጎጃም በረንዳ ሱቅ ነበረቻቸው። እዛ ሆነው ወደ ታች በዛ ሰዓት ልመዘገብ ለዚህ ፕሮግራም መሳተፍ ሞከርኩ። የምታስይዘው ብር ነበር በዚያ ሰዓት እንደ ዘፋኞች ቅድሚያ 60,000 ብር ታስይዛለህ። በዛ ሰዓት 60,000 ብር ሩቅ ነው።
መንዙማ ለመቅዳት ማለት ነው።
ያንን ለማውጣት ተወዳድረህ ወደ ሸክላ ለማሳተም በሸክላ ለማሳተም ያን ከፍለህ ነው።
ጊዜው መቼ ነው ይሄ?
ቢያንስ እንግዲህ 86 87 ይመስለኛል።
ፈይሰል እያየ ነው የጊዜ ልዩነት እንግዲህ ከ86 ጀምሮ እስካሁን ድረስ ያለው የጊዜ ርቀት የሚገርም ነው።
ከዛ በኋላ ግን ትቼዋለሁ።
ግን የእንትን የስቱዲዮ በጣም ያስገረመኝ ነገር 86 ላይ ወይ 87 አካባቢ ነው እንግዲህ ስቱዲዮ 60 ሺህ ብር አስይዘህ እርስዎ አገር ውስጥ የነበረውን ነው ወይስ ሌላ ግጥም ጽፈው ነው ስቱዲዮ ሊገቡ አስበው የነበረው?
60,000 ብር ማለት በጣም value ያለው ገንዘብ ነው።
የራሴን የአሁኑን መንዙማ ነው ላቀርበው ነበር። ይኸው ያለኝ በጌታ ባሉኝ ብዙ መንዙማዎች እነሱ ነው። ያኔ ካሴት ይሸጣል። አሳትመህ ተረካቢ አለ። ያን ተረክቦ ገንዘብህን ይከፍልሃል፣ እስከ ትርፉ ያከፋፍላል። እና ያቺ 60,000 ብር ታዲያ ሱብሃንአላህ
እንግዲህ እነ ሀሩን በዚህ ዘመን የት ነበሩ? በ86 የት ነበርክ? እየሰማችሁ ነው እንግዲህ።
አላህ በሻው ሰዓት
ይሄ ማለት 30 እና 30 ዓመት አካባቢ ማለት ነው። ከ30 ዓመት በላይ ነው ስቱዲዮ ገብቶ ይሄ mainstream የሆነ ሚዲያ ላይ መንዙማን ለማቅረብ ሞክረው 30 ዓመት ፈጅቷል። እና ሀሩን
አሁን ከሚስ ምሽት ላይ መጥተዋል። ከዛ በኋላ ያለው ለውጥ እስቲ ንገሩን። ከሚስ ምሽት ላይ ዳና ላይ ከቀረቡ በኋላ ሰዎች ዘንድ ቅድም ስልክ በጣም ሲያስቸግር እንደነበረም ነግረውናል።
የመጀመሪያ ቅዳሜ ከታየሁ ጀምሮ መንገድ ላይ ሳይ ይሄ ኡስታዝ እኮ ነው በቴሌቪዥን የታየው በቃ እንዳለ ለየት ያለ ሰው ነው ያደረገኝ ህዝብ። አንድ ክርስቲያን የስራ ባልደረባ ያለ ጋርመንት ነው ጥበቃ ነው ጠብቀው እሱ እዛ እንትን ነው የሚቆርጥ የሚያስተካክል እሱ ዲዛይነር ነው። እንደዚህ እንደ አጋጣሚ ቴሌቪዥኑን ያያል መሰል አልፎ አልፎ ሲያይ ኧረ ኡስታዝ አንተ እኮ ነህ አለኝ። ወዲያው ቀርጾታል በ flash። 60 ሰራተኞች አሉ። ይዞ መጥቶ ጠዋት ዋቸው ኡስታዝ ወደ እዛ አድርጎ እንትን ያለ ወሚን አጀብ አሁን ሐሙስ ዕለት ተላልፏል አይደል? እሑድ ፕሮግራም እዛ ሄደን ነበር።
ምርኩዝ ላይ
እዛ ሲያዩኝ ሰዎች እኔም አላውቃቸውም እንዴ ከሚስ ምሽት ነበር ከሚስ ምሽት ነበር ይሉኛል። እና ሰው በጣም እንጃ
ስራ መቅረቦት ብቻ ደግሞ አይደለም እኮ፣ ይዘው የሚመጡትም ስራ ደግሞ እኛ የረሳነው በጣም የምንፈልገው ነገር ነው እና ለዛም ይመስለኛል።
እንዲህ ያለውን እንግዲህ እሳቸው እንግዲህ ያገኙት ግብረ መልስ አለ ከታዩ በኋላ ኸሚስ ምሽትም ላይ ዳናም ላይ ከቀረቡ በኋላ እና ይሄ ተመሳሳይ ነገር ሀሩንም አንሳርም ጋር የሚኖር ይመስለኛል። እና አጠር አድርጎ ቢነግሩን ጥሩ ይመስለኛል። ከአንሳር እንጂ
እኔ ጎልፍ ክለብ አንዴ የሀጅ ፕሮግራም ተዘጋጅቶ ነበረ እና እነዚህ arrival እንትን እንሰራለን በጎ አድራጎት ምናምን ነገር ልብስ እያለበስን ሳለ እዛ እና ወፍራሙ ልጁ እንትን አለኝ የሆነ በል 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 እምቢ አለ እና አልቻልኩትኝና ወደዛ ሄድ ምናምን እንዴ አለኝ። አባት እያየኝ አታ አለኝ እኔ አንተ ልጅ ወደድኩህ አንተ ልጅ እንደዚህ ታደርገዋለህ አለኝ። ገረመኝ በቃ። ከዛ እሺ እሺ ነው ታገልኩት ታገልኩት እምቢ አለኝ። ይህ ሰውዬ እንዴት ምናምን እንደዚህ አለ። ጎልፍ ክለብ ላይ እንደውም አብዛኛው የሚንበር እንትን ተከታታይ ናቸው ምናምን በቃ ያዩዋል ያፈጡባል አኳኋናቸው ይገባል ሼም ይልሃል አንተ። ከዛ እንደውም በቃ ሰው shame ይዘኛል። መንገድ ላይ ነው እየሄድን ጃውላ ዚያራ እየሄድን ሰው ላይ እና ተማሪዎች ናቸው እያለፉ እና ታፍራለህ። ያው ትምህርት ቤትም ብቻ ግን ያው እንትን ነው እንግዲህ በጣም የሆነ ለራሳችን ለየት ያለ የሞራል መነቃቃት ሰጥቶናል።
ሀሩን ደግሞ ነሺዳ ጭምር
ሰርቷል። የዛን ቀንም ምርኩዝ እንዳለቀ እኮ ብዙ ሰዎች ከአዲሶቹ ሙንሺዶች ጋር ፎቶ ሲነሱ ከሀሩን ጋር ፎቶ ሲነሱ ነበር አይደል?
ከውድድሩ ጀምሮ ምን አይነት አስተያየቶች ደረሱ? የተለየ ገጠመኝ ካለ?
አልሐምዱሊላህ የተለየ ገጠመኝ የለኝም። ሰውም አላጨናነቀኝም እንደዚህ።
ፊት አይለመድም ማለት ነው።
አይ ካሜራ ላይ ትልቅ ሰው መስላለሁ መሰለኝ፣ እኔ አልመስላቸውም።
ትንሽ ለየት ይላል እኮ ሀሩን እዛ መድረክ ላይ የነበረውም ገጽታው ካሜራ ላይ የሚለውጣቸው ግርማ ሞገስ አሁንም አለው።
ግርማ ሞገስ ያለው።
ወደ አላማቸው ደግሞ አሁን ከዚህ በኋላ የዳና ፍሬዎችን የት የት ልናያቸው እንችላለን? የእነሱስ አላማ ምንድን ነው?
ዋናው ጉዳይ እሱ ይመስለኛል። ማለት በአንድ አጋጣሚ የሆነ ቦታ ላይ መታየት ተሰጥኦ ማሳየት ብቻውን በቂ አይደለም፣ በቂ ነው ብዬ አላስብም። እና ከዚህ በኋላ ተማሪዎች አሉ። እዚህ እንኳን እንግዳ ካረግናቸው መሀል ተማሪዎች አሉ ይመስለኛል። ተማሪ ናቸው I think ሁለታችሁ እና ሌላም ህይወት አላቸው። ከዛ ውጭ ደግሞ ተሰጥቷቸዋል እና ምን ሊያደርጉት እንዳሰቡ ብንሰማ፣ ከዚህ በኋላ ያለውን ጉዳይ ብንሰማ ጥሩ ይመስለኛል። ከማን ጀምር?
ከአንሳር እንጀምር። ምክንያቱም ሀሩን ጋር አንድ የምናፈነዳው ሚስጥር
ከባድ ሚስጥር
እንደውም እሱን ለስማና እናገር።
እሺ፣ አንሳርን ምንድን ነው አላማው? የት እናገኘዋለን? ቀጣይ ላይ ምን እያሰብክ ነው?
አዎ ኢንሻአላህ አሁን የሰው ልጅ ሀሳቡ የሚያልቅ አይደለም፣ በጣም ብዙ ያስባል። እኔ ኢንሻአላህ እንደ አላማዬ በትርፍ ሰዓቴ እንደዚህ አሁን እየተማርኩኝ ነው ያለሁት። እንደዚህ በትርፍ ሰዓቴ ምናምን እንደዚህ ያው ዲኔን ለመካደም ለራሴም ለቤተሰቤም የተሻለ ለውጥ ለማምጣት ከዚህ በኋላ ትንሽ ፈጋ ይመስለኛል ኢንሻአላህ። ያው የራስም ሌሎች አላማዎች አሉ የማትናገራቸው ማለት ነው። ኢንሻአላህ እሱንም አላህ እንዳግዘኝ ዱዓ ብታደርጉልኝ ደስ ይለኛል።
ይሳካል ብለን እናስባለን።
ኡስታዝ ምን ያስባሉ? እንግዲህ ረጅም ጊዜ ነው ከመንዙማ ጋር የሚተዋወቁት። ብዙ ኪታቦች አሉት፣ የመድህ ኪታቦች፣ የሰለዋት ኪታቦች እና እነሱም ደግሞ የሆነ ቦታ መያዝ አለባቸው በአንቱ ድምፅና ምን ያስባሉ? ቀጣይ ዓላማው ምንድን ነው?
አሁን መቼም እንግዲህ አላህ በሩን ከፍቷል። አሁን በእናንተ ምክንያት ይመስለኛል። እስካሁን ታግዬም ሞክሬም እዚህ ደርሷል። እንግዲህ እንዲያው እታያለሁ ወይም እታወቃለሁ ምለው በእናንተና በእናንተ ብቻ፣ ሌላ በዚህኛው እንትን በዚህኛው ብዬ የምለውም የለኝም። አልሙሂም በቀደም ሙሐመድ ፈረጅ ሲል ነበር አልባም እናሳትማለን ብለን ነበር። እሱ እንግዲህ ሊዘገይ ነው ብሎናል። የመጀመሪያ ሀሳቤም ይሄ ነው። አላህ በሚያውቀው አልባም ታትሞ በህዝብ መሀል በቃ እንዲለቀቅ እና ህዝብ እንዲያውቀው የተወሰነም ገቢ እንዲኖር መቼም እድል ነው አይደል? ይሄ ነበር የመጀመሪያው ሀሳባችን። አሁን እንግዲህ እሱ ደግሞ አላህ የፈለገውን ሰርቷል አይደል? አሁን በኋላ አልሐምዱሊላህ እዚህ ዘነበ ወርቅ አለርታ አጠገብ ያለው መስጊድ ታውቁታላችሁ፣ ሚፍታህ መስጊድ፣ እሱ ጋር ምክትል ኢማም ነኝ። እዛች ነው የማገለግለው። በትርፍ ሰዓቴ ቅድም እንዳልኳችሁ ጥበቃ እየሰራሁ ልጆቹን እንትን እላለሁ። ቤት ኪራይ እያልን ነው የምንኖረው። የወደፊት ዓላማ አላህ የቁድረት እሱ በሚያውቀው ስራ እንዳልኳቸው በእናንተና በእናንተ ብቻ ከሆነ መተዋወቁ የጀመርነው መንገድ መርሐባ። ከዚህ ውጭ እንግዲህ ምንም ሌላ ነገር የለንም። በምትፈልጉን ሰዓት አለን፣ ስልክ አለን፣ የእናንተም ስልክ አለ። አድራሻዬም እዚሁ ቅርብ ናት። ኢንሻአላህ አብረን ለመኖር ከአላህ ጋር እንግዲህ ከእናንተው ጋር ነው፣ ሌላ የለንም።
ኢንሻአላህ። በተለይ ደግሞ ብዙ ሰዎችን inspire ያደርጉ ይመስለኛል እሳቸው እንደ ሙዚየምም የማያቸው እውነት ለመናገር፣ ምክንያቱም ትልልቅ ሰዎች አሉ እንደዚህ ጥቂት ናቸው። ከመንዙማ ይሄ ትክክለኛው ቱባው ባህል ነው የሚባለው እነሱ ጋር ያላቸው ሰዎች አሉ። ነገር ግን መተው ደግሞ ከትንንሾች ጋር የመወዳደር ራሳቸውን የማሳየት ፍላጎቱ ብዙ አይኖራቸውም።
መንዙማ በራሱ በዋናነት በ mainstream ደረጃ በጣም አልታወቀም። ገጠር ላይ እንደዚህ በስልክ ወይ በሌላ መንገድ የሚቀዱ እንትኖች ካልሆኑ በስተቀር ትልቁን ፈር የቀደዱ ሼህ መሐመድ አወል ሀምዛ ናቸው። ከዛ ውጭ ብዙ እንደዚህ የምንጠራቸው ሀገር በቀል የሆነውን በመንዙማው በዋናው ቅኝት የሚሰማውን መንዙማ ብዙ አግኝተንም አናውቅም እና
ዳና ከዋክብት ላይ አግኝተነዋል።
አዎ፣ ብዙ ነገር መሆን የሚችል ይመስለኛል። ይሄ ተሰጥኦ እንዲሁ የሚባክንም አይመስለኝም እና
ሰዎችም አሉ ይመስለኛል በደንብ እርሱ ጋር ለማበረታታት የሚፈልጉ ሰዎች ይኖራሉ ብዬ አስባለሁ። በርቱ የሚሉም ያው ምርኩዝ ላይም እንዳዩት ነው እንግዲህ ብዙ ሰዎችን አግኝተዋል።
በጣም በጣም ያልጠበቅኩት አሁን አንድ ትንሽ ልጅ አለች። በቃ ስንጫወት ነሽዳ ላወጣ ነው ልወዳደር ነው። እህቷ አይቼው ፈታ ያልኩሽ ከየት መጣሽ ትላታለች።
ስለዚህ ብዙ ሰዎች አሉ፣ በየቤቱ ደግሞ አሉ። ይሄ እርሱ ያዩት ብቻ
እንዳይቀረጹ የሚፈሩ ቅድም ወንድማችን እንዳለው እንደውም ድምጣችንን ለምን ትቀርጻላችሁ ብለው የሚቆጡ ሁሉ አሉ። እኔ አሁን ጎጃም በሚባል ሀገር የእኔ ድምፅ የሌለበት በእስላማዊ ሙዚቃ ቤቶች አሉ አይደለም፣ አንድ ሲዲ ሞልቶ ድምፁ የኔ ነው፣ ሰዎች ግን ሌላ ናቸው። እንደዛ ሆኖ ሲባል አየሁት። ከሳሃለሁ ብዬ ስጠይቀው እኔ ተሞባይል ነው ያገኘሁት፣ ድምጡ ደስ ስላለኝ አቀነባበርኩት። እናንተ መሆን
የሚገርም ነው። ይሄ በጣም የሚገርም ብክነት ነው። ይሄንን ነገር በጣም ብዙ ሰዎች ብዙ አካላት ይህን ነገር ማሰብ ያለባቸው ይመስለኛል። የቀረን ሀሩን ነው። ሀሩን አንድ የሚነግረን ነገር አለ። ከዳና ከዋክብት በኋላ አድራሻ ቀይረሃል?
አልቀየርኩም።
አሁን የት ነው የምትኖረው?
እዚህ ወደ ኬንቴሪ።
ከዚህ በፊት ከየት ነበር የመጣኸው?
ከዚህ በፊት የመጣሁት ከአጋሮ።
ከአጋሮ ስትመጣ ትዝ እንደሚለን አባትና ወንድም አስረክበው ነው የሄዱት አይደል? እዚህ ድረስ ነው የሸኙ ማለት ነው ከአጋሮ። ስለዚህ አሁን መሸኛ እንደወሰድክ እየሰማን ነበር።
ውሸት እውነት፣ ውሸት እውነት። ተሸኝተሃል ከአጋሮ?
ተሸኝቻለሁ።
ከዚሁ ጋር ከዳና ከዋክብት ጋር በተያያዘ ጉዳይ ነው፣ ከተሰጦ ጋር ነው። ተሰጦ ነው አድራሻ ያስቀየረ። ማሻአላህ።
ይሄ የዳና ከዋክብት ምን ያህል መልከ ብዙ ተጽዕኖ እንዳለው የሚያሳይ ጉዳይ ነው።
ትክክል። አሁን ገባኝ ምስጢራቸው። ወላሂ አለ ብዙ ሱብሃንአላህ።
አሁን ዳና ከዋክብት እኛ በደንብ ብንፈትሸው እንደውም ዛሬ በአጭሩ ለመቀነስ ጠለፍ ለማድረግ ነው እንጂ ወደ ሙዚቃ ለመግባት ጫፍ ላይ የነበሩ ሰዎች ወደ ነሽዳ ተመልሰው ዳና ከዋክብት ላይ ያገኘናቸው
ማሻአላህ
ስም አንጠራም እንጂ እንደውም እኮ የሙዚቃ ህይወት ውስጥ የቆዩ ልጆች ጭምር እዚህ መጥተው ተሰጧቸውን ለማሳየት ኢስላምን ኢስላማዊ በሆነ መንገድ ለመካደም የማሉ ምለው ደግሞ የመጡ ሰዎች ጭምር አግኝተናል። እና ዳና ከዋክብት ሲደርስበት ከነበረው በጣም ጥሩ ያልሆኑ አሉታዊ አስተያየቶች አንጻር ይሄ ያለመነገሩ በጣም ነው የሚገርመው። እና ብዙ ብዙ የሀሩን ህይወት እኮ በቂ ነው። ሀሩን አድራሻ ቀይሯል በዳና ከዋክብት ምክንያት።
በነሺዳ ከዚህ በኋላ በተደጋጋሚ እንግዲህ መድረክ ላይም ከመድረክ ውጭም እንድናየው ቀርቦናል ማለት ነው። ዳና ከዋክብት እዚህ አምጥቶታል። ዲኑን የሚያገለግልበትን አማራጭ ፈጥሯል። እንዳልከው ዳና ከዋክብት ሲሰጡ የነበረው አስተያየትና በውስጥ ሲሰራ የነበረው አስተያየት ሲሰራ የነበረው ስራ የተለያየ መሆኑንም ማሳያ
ደግሞ የመንዙማ የነሺዳው ደግሞ ዘርፍ እንደዚህ ባሉ በጣም ባለብዙ ተሰጦች እየተሞላ መምጣቱ ብዙ አማራጭ መገኘቱንም የሚያሳይ ይመስለኛል። እና ቆይታችን
እንደው ይቅርታ አድርጉልኝና በዚህ አሁን ባነሳችሁት ምክንያት ባለፈውም ትንሽ ሞክሬው ነበር። ብዙ ሊበላሽ የነበረ ልጅ ተመልሷል። ወላሂ እኔ ባለፈው ነግሬዋለሁ። የመጀመሪያ የመጣሁ ጊዜ እየተቀበለ ያስገባን የነበረው ወንድማችን እኔ አላውቀውም ስሙን፣ አደራ እንዳታቋርጡ። ብዙ ሙስሊሞች ወደ አልሆነ ቦታ ገብተው ነበር። የሚውሉበት ዳንስ ቤት ነው የሚውሉበት። ይህ ነገር ሲሰሙ ግን ብዙ ልጆች ተመልሰዋል። በዛም ደግሞ በዚያውም ዙሪያ እንደገና የሚተቹም አሉ። ኡስታዝ በዚህ ዙሪያ አልጠበቅንህም ነበር፣ ኢማም ሆነህ መንዙማ ቤት ትገባ ብለው ያሉም አሉ። እንደ ሌላ ነገር የሚያውቁ ይህ ሁላ አልሐምዱሊላህ ብዙ ሙስሊም እንዳደረገ ወላሂ ለመግለጥ ፈልጌ ነው። ቤቱ አሁንም አላህ ያአይደው፣ አላህ ይደግፋችሁ። አትሰልቹን። ሰዎች አስቸጋሪዎች ነው፣ ልጆችም ስለሆኑ አንዳንድ ነገር የሚያስቸግር ምልክትም ሊልኩላችሁ ይችላል። እሱ ሁላ ሐስቡን አላህ እያላችሁ ለማድረግ ነው።
ሀሩን ወደፊት ምን እንደምታስብ አልነገርከንም።
ያው ዲኑን መኻደም ባለኝ ተሰጥኦ ዘርፍ ዲኑን ለመኻደም ዝግጁ ነኝ።
ቆይታችን የሚያበቃ ይመስለኛል። የሚቀረን የኡስታዝ መንዙማና ዱዓቸው ይቀራል።
ዱዓ አድርጉልን።
ከዱዓው በፊት ግን
መርሐባ።
صلاة وسلم وأزكى تحياتي صلى الله عليه. صلاة وتسليم وأزكى تحياتي صلى الله عليه. على المصطفى الهادي برايا محمد يا رسول. صلاة وتسليم وأزكى تحياتي صلى الله عليه. صلاة وتسليم وأزكى تحياتي صلى الله عليه. على المصطفى الهادي برايا محمد يا رسول. أبان ما في قلبي ما قد كنت أخفيه
صلى الله عليه.
بنور سر منه من سر جماله
صلى الله.
فلما انشق الصبح من ليل ظلامه
صلى الله عليه.
برق برق الرضا من سماء حبه صلى الله عليه. فقام الروح شوقا إليه ويضرب يا رسول. صلاة وتسليم وتحياتي صلى الله عليه. صلاة وتسليم وتحياتي على المصطفى الهادي برايا محمد يا رسول. دليل ومرشد في ليلة تهانا ببدر تم بدر من سماء كمالنا فما قمر العشاق يهم بحبنا وهو النبي الذي شراب قلوبنا
صلى الله. صلى الله. صلى الله. صلى الله.
وشفاء صدورنا دواء مجرب يا رسول. صلاة وتسليم وتحية صلى الله عليه. صلاة وتسليم وتحية صلى الله على المصطفى الهادي يا محمد يا رسول.
ማሻአላህ በጣም ነው ደስ የሚለው። ኡስታዝ እንግዲህ ሀያቶትን ያርዝምልን፣ እርስዎን
መርሐባ መርሐባ።
በስኬትም ታጅበው የምናይበት ጊዜ ሩቅ አይመስልም።
መርሐባ።
አክብረውንም ስለመጡ ሁላችሁም ስለመጣችሁ ከልብ ነው የምናመሰግነው። በእርሱ ዱዓ መዝጋት እንፈልጋለን።
الحمد لله رب العالمين والصلاة والسلام على رسول الله اللهم اجعل اجتماعنا اجتماعا مرحوما وتفرقنا تفرقا معصوما.
صلى الله عليه وسلم.
اللهم اجعل صبحنا صبح الصالحين ومساءنا مساء الصالحين ولساننا لسان الذاكرين وقلوبنا قلوب الخاشعين وبدننا بدن المطيعين. اللهم ارزقنا خير الصباح وخير المساء وخير القضاء وخير القدر وخير الحضر وخير السفر وخير ما جرى به القلم. اللهم اصرف عنا شر الصباح وشر المساء وشر القضاء وشر الدعاء وشر القدر وشر ما جرى به القلم. اللهم ما أنزلت في هذا اليوم من خير وعافية وسلامة وغنيمة وسعة رزق فاجعل لنا فيه أوفر الحظ والنصيب. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا سبل السلام واختم لنا على دين الإسلام. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ፕሮግራማችን አሁንም ይቀጥላል። ሌሎችም እንግዶች ይኖሩናል። ጥሩ ቆይታ እንደነበራችሁ ተስፋ እናደርጋለን። እንግዶቻችንን ሸኝተን ድጋሚ ይመጣልን። አብራችሁ እንድትቆዩ አክብሮት እንጋብዛለን።
አሎም አምባሻገረኝ መዲና ሹም
ألف صلاة وسلام على ألف صلاة وسلام على سيدي يا رسول الله.
نبي. نبي. ألف الصلاة والسلام على ألف الصلاة والسلام على سيدي يا رسول الله.
نبي. نبي. ألف صلاة وسلام على ألف صلاة وسلام على سيدي يا رسول الله.
نبي. نبي. ألف الصلاة والسلام على ألف الصلاة والسلام على سيدي يا رسول
نبي. نبي.
በውበቱ ደማ ከላይ ውስጡን ታንጾ ሁሉንም በለጠው መጨረሻ መቶ ሽርኩን ገለባብጦ በተውሂድ አንጦ አበራው ዓለሙን በኑር እየቀባ ሰይዲ ያ ረሱለላህ።
ነቢ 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 ألف الصلاة والسلام على ألف الصلاة والسلام على سيدي يا رسول الله።
ነቢ ነቢ መፈጋፈግ እንጂ ማን ሊችለው ናቱ እንቅጩን ለማስፈር የሱን ሲፈቱ ማን በነገርልኝ ሆዴ መባባቱ እጅ ማሰጠቱን የሙስጠፋ ሀይባ ሰይዲ ያ ረሱለላህ።
ነቢ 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 ألف الصلاة والسلام على الصلاة والسلام على سيدي يا رسول الله።
ነቢ ነቢ ገና ፊትም ሆነው ከእናትህ ማጠን ጫለዮ ቤታቸው መድሁን ለማጠንጠን ስንቱም ሙታንቁ ሰለዋት በማጠን ለኛው የሚሰጠን የነርሱ ሙሐባ ያ ረሱለላህ።
ነቢ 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 ሰይዲ الصلاة والسلام على
ቀጥለናል። ውድ ተመልካቾቻችን አሁንም ከዳና ፍሬዎች ጋር የምናደርገው ቆይታ ይቀጥላል። አሁን ደግሞ ሶስት ሌሎች የዳና ፍሬዎችን ይዘን ቀርበናል። ሱደይስ ማስረሻ፣ ዘካሪያስ አርጋውና ካሊድ መሐመድ ናቸው። እንደዚህ በሚያምር ድምፅ የመጡት ድምፅ እግር ይሆናል እንዲህ የመጡት። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከጥያቄ እንጀምር፣ ከምን እንጀምር?
እኔ ሲገርመኝ የነበረው የእሱ ስም ዘካሪያስ ይላልና
ስለ ስሙ ይንገረን እንዴ?
ስለ ስሙ ይንገረው መሰለኝ።
የሆነ የተለየ ነገር እንዳለው ሲነግረኝ
በጣም ብዙ ነገር by the way ሊያስተካክላቸው የሚፈልጋቸው ሊወራረድ የሚፈልጋቸው ሂሳቦች አሉ። የመጣው ለሱ ነው።
አጋጣሚ ሆኖ እንደው አላህ ፍቃድ ሆነና እንግዲህ ሰው ሆኖ ከስራ angle ም ከምንም angle ም ሚዲያ ላይ መውጣቱ የማይቀር ጉዳይ ሊሆን ይችላል። በዚህ አጋጣሚ ሆኖ ማለት ነው። ከተወጣ በኋላ እንደው በአጋጣሚ በድምፅ በኩል ያው ሰፈር ላይ ትቀሰቀሳለህ። አንተም የራስ የሚያስጨው ነገር ይኖራል። ከዛስ በኋላ እንግዲህ ወደ ዳና ከመጣሁ በኋላ የሆነው ነገር ነው። ከመጀመሪያ ከምንድን ነው የምጀምረው? ከሰፈር ነው። ሰፈር እንግዲህ የአጎቴ ልጅ ነው ሂዳያ ሪድዋን ይሏታል። እሷ ነች ያስመዘገበችኝ። ከመጣሁ በኋላ ለካ እሷ ካብነት ብለው አዲ በሆነ ንግግር ማለት ነው ካብነት ብላ ነው ያስመዘገበችኝ። እኔም ካብነት ብዬ በሰላም ሀገር ብዬ ሰፈር ስገባለ ለካ ፕሮግራሙ ተላልፎ ልክ ሲያዩ አንተ ሰፈር ከአዲ ገና በአንድ ማለት ነው ሁለት ሶስቴ ብትወጣ ታዲያ እንዴት ሰፈሩን ልሸጠው ነው ወይ የሚለው አስተያየት ነው። እንደዛ የደረሱት የእውነቴን ነው የምላችሁ። ምናልባት ያ በቀል ሊሆን ይችላል። እኔ ላይ ደግሞ ነገ ከነገ ወዲያ ስር ሊሰድ ይችላል።
አንተ ከአብነት ነው ዳና ላይ ከአብነት እንደመጣ ነው የተናገርከው።
ዳና ላይ ከአብነት እንደመጣው ነው የተናገርኩት። እሷ በነገረችኝ ማለት ነው።
ግን ሰፈሩ ይራራቃል?
No አይራራቅም። እኔ አዲስ ከተማ ውስጥ 22 ቀበሌ ውስጥ ነው፣ 23 ቀበሌ ማለት እንደዛው እዛው አካባቢ አንድ ክፍለ ከተማ
አንድ ክፍለ ከተማ
ቀበሌ መጥራት ነበረብን።
የሰው እንትን
ስለዚህ ስም እየጠራ ይቅርታ መጠየቅ አለ።
ሁሉ እንደዛ ከሆነ ሁሉንም እንግዲህ አፍቶልኝ ብያለሁ። የአብነቶችንም ክዳትም አይደለም አብነቶችንም አፍቶልኝ ብያለሁ።
ከዛ ውጭ ስለ ስምህ ጠይቆህ ነበር?
አዎ ስለ ስሜ ጠይቆኝ ነበር። ዘካሪያስ እንዴት ተባልክ የሚሉት እኔ እንግዲህ የሰማሁት ድሮ አባቴና እናቴ አንድ ጋዜጠኛ በድሮ ጊዜ ጋዜጠኛ ነበረ። እንግዲህ normally ይወዱታል መሰለኝ የስም ስም ነው የለጠፉልኝ የሰጡኝ ማለት ነው።
አንተ ሙንሺድ ሆንክ፣
እኔ ደግሞ ሙንሺድ ሆንኩኝ፣ እሱ ጋዜጠኛ።
ዘከሪያ
አሁን ደግሞ የሆነ ሰው ያንተን ስም ይሰማና
ሌላ ደግሞ ምንድን ነበር ማስተካከል ነበር ያልኩህ? አዎ አዎ፣ አይ ስም ብቻ ሳይሆን አዎ የአባቴን ስም እንግዲህ አራጋው ነበር እዛ ላይ የተጻፈው።
ስም።
አራጋው ያንተ ወደ
አዎ እኔ ደግሞ ዘካሪያስ አርጋው ነው የአባቴ ስም። ሌላ ደግሞ መሐመድ ፈረጅ የሆነ አስተያየት ሲሰጥ ካያችሁ እኮ ከሆዱ አይመስልም ከዚህ በላይ ነው። እሱ vocal ኡ ነው አይደል ያለው ድምፁ ነው። ሰፈር ላይ መቀመጫና መውጫ ነው ያጣሁት። ገና አዎ ስል ዝም በል አንተ ከሆደ ስለማትል እያሉ ይሄን ለማስተካከል ፈልጌ ነበረ። ጀዛኩሙላሁ ኸይረን። ይኸው ነው።
ከወደ ነው ይቅርታውን ራሱ ያወጣውና
የሚገርም ነው። እግረ መንገድ እንዴት ወደ
ሚዲያው ራሱ ማግኘት አልሐምዱሊላህ።
እንዴት ወደ ዳና ከዋክብት መጣ? ከዛ በፊት ከነሺዳ ከእንጉርጉሮ ጋር የነበረ ቅርርብ ወይ ደግሞ እንዴት ወደ ዳና ከዋክብት ልትመጣ?
እኔ አመጣጤ እንግዲህ ቅድም እንደገለጽኩት የአጎቴ ልጅ ነች ማለት እንዲህ የምትለው ነገር አለ። የአላህ እኮ መንገዱ አይታወቅም። አንዱ በግሩ፣ አንዱ በእጁ፣ አንዱ በድምፁ፣ አንዱ የርስቁ መስመር ማለት ነው። ያው እኔ ደግሞ የሚለው ሊያስብልህ ይችላል፣ እንደ ሰውኛ ስናወራ የሚለው ሊያስብልህ ይችላል። ነገር ግን እሷ ለምን አትመዘገብም አይነት ነገር መንገድ ለምን አትፈልግም? ያው ዝም ብለን normally እናወራ ነበር።
እሷ ነች በጎን ሄዳ አስመዝግባ ጨርሳ ፎቶ አምጣለች። ምንድን ነው ስላት፣ ወላሂ ለእሷ ስል ነው፣ ሐቅ ለመነጋገር ከሆነ ማንም ምንም ሊያስብ ይችላል፣ ወላሂ አለም፣ ግን ለእሷ ስል ነው። ሞራሏ ደስ ይላል። እንዲሁም ደግሞ በጎኑ ሰፈር ባሉ ሰዎች ይደግፈዋል። ማንም ሰው ድምፅን ሲሰማ አንድ ቦታ ለምን አትወድቅም? በነገራችን ላይ ድሮ ሙዚቃ ነበረ ሰፈሩ ላይ ዝም ብዬ ማንጎራጎረው ሙዚቃ። ከዛ በአላህ ደግሞ ፈላጊ አይደል ቀየረው ማለት ነው። ራሱ መንገድ እንዲቀይር ደግሞ ሌላ የሚያደረገው መንገድ ደግሞ እዛው አካባቢ ያሉ መስጂዶች፣ ቅርብ ያሉ መስጂዶች፣ ቅርብ ያሉ ሰዎች እንዲቀይር አንተን እንድትቀይር ያደርጉሃል። ሀለትህን እንዲቀይር ያደርጉኛል። አልሐምዱሊላህ። ከዛ ወደዚህ ነው ያኔ መድረክ ላይ ወጥቼ አይደለም የተጫወቅኩት ሙዚቃውን፣ normally ሰፈር ላይ ዝም ብለህ እኮ ትላለህ። በዛ ነው ድምፁ vocal ኡን ያመጣሁት። በኋላ ላይ ሳላስበው ወደ መንዙማ አላህ ገለበጠው። አልሐምዱሊላህ ረቢል ዓለሚን።
ራስህን ዳና ላይ አገኘከው። ራስህን ዳና ላይ አገኘከው።
ራሴን ዳና ላይ አገኘሁት። አልሐምዱሊላህ ረቢል ዓለሚን።
ኢንሻአላህ ቅድም ስናነሳ የነበረው ጉዳይ ይመስለኛል ይሄ ብዙዎችን እድል ሰጥቷል።
ብዙዎችን የሚያተርፍ ነገር እንደሆነ ነው ማለት። ሌሎች አሁን እንደ አጋጣሚ ሆኖ የተወሰኑ እንግዶች ነው የያዝነው ከዳና ፍሬዎች መሀል የብዙዎቹ ልምድ ሊሆን ይችላል። በግልም እኮ የምንቀርባቸው ሰዎች አሉ። እድል እንዳለ በዚህ መንገድ ድምፅ እያለ ድምፅን ግን ሀላል በሆነ መንገድ መጠቀም እንደሚቻል ያልገባቸው ብዙ ሰዎች አሉና ይሄ በጣም ጥሩ ማስተማሪያ ይመስለኛል።
እስቲ ዘካርያስም ብዙ አስወርተነዋል። አሁን ደግሞ በመንዙማን የጀመረልን ሱደይስ ወደ አንተ እንመለስ።
ሱደይስ የስም የሰፈር የቀበሌ ማስተካከያ።
ኧረ የለም ምንም የለም። እኛ ጋር ሁሉ ነገር አስተካክለናል። መጀመሪያ
እንዴት ተመዘገብክ አንተስ? እስቲ
በጀማ አለን ኑረል ዓለም የሚባል ጀማ 9 11 እንደዛ እንሆናለን እና መንዙማ በጣም ወደ መንዙማው የተሳብነን እና እንደዚህ አንዳንድ ጊዜም በዘመድ ምናምን ሰርግ የሚመጡት እንሰራለን እና የሆነ ወንድም አለ ከጀማ ውስጥ አብዱሰላም ይባላል። በዚህ አጋጣሚ ካየው ራሱ ሊስቅም ምናምን ይችላል እና እንደ አጋጣሚ ነው እንደዚህ ማስታወቂያ ምናምን አይተን ለምን አንተ አትመዘገብም ምናምን በሚለው ጨዋታ ተነሳ። ሁሉም አመረሩ ማለት ነው። እዛ በዛ ተመዘገብኩ እኮ ምናምን ብዬ ነገርኳቸው። በመጀመሪያው ዙሪያ ያመጣሁትን ውጤት ሲያዩ በቃ ሁሉም ደስ አላቸው።
ስንት ነበር ውጤቱ?
9 9 9
ደምርልን።
27።
የ social ተማሪዎች አሉ።
27 ነበር።
ትልቅ ውጤት ነው 27። ከዚህ ቀደምም ስንጠይቃቸው የነበሩ እንግዶቻችን ከዚህ በጣም ጥሩ performer ሆኖ ግን ይሄን ያህል ይሄ የሚገርም።
25 ነበር እስካሁን።
አዎ 9 9 ሲሰጡኝ በቃ ደስ አላቸው። እነሱም ሲያዩ የእነሱን ደስታ ሳይ ደግሞ ለመቀጠል ወሰንኩ። በዛ አጋጣሚ ነው እና እናቴም ስታየው በጣም ደስ አላት። የእሷ ደስታ ብቻ ያስደሰተኝ እኔ። በዛ አጋጣሚ ነው ወደዚህ የተሳብኩት።
እስቲ አስታውሰን፣ የመጀመሪያውን ስራ አስታውሰን።
አልፉ ሰላት አሁን ያቀረብኩት።
አሁን ያቀረብኩት ማሻአላህ በጣም ነው ደስ የሚለው። ወደ ሁለቱ እንመለስና ወደ ካሊድ እንመለሳለን። ወደ ሁለቱ ካሊድ ጋር እንሂድ። ካሊድ መሐመድ በጣም ዝምተኛ ነው እና መድረክ ላይ ብቻ ነው የሚያወራው።
ሳታነሳው ተናገር ሳትለው ዝምተኛ ነው።
ካሊድ መሐመድ እባላለሁ። የመጣሁት ከፈት መስጊድ ነው። እዛ ዳና ከዋክብት ላይ ስወዳደር ያልኩት ከአውቶቡስ ተራ ነው። ይህንን አስተካክያለሁ ማለት ነው።
የጂኦግራፊ ስህተት አለ ማለት ነው።
ጂኦግራፊ አልተማርም፣ ለዛ ነው።
ቦታ አንተም ልክ እንደሱ ማለት ነው። ታዲያ አልደረሰብህም? እሱ ላይ ደረሰው
የመስጊድ ጀማ እንግዲህ አፉ በሉኝ። ያው ኬት እንዴት ምናምን ብለው እንዳይጠይቁኝ ብዬ ነው ከአውቶቡስ ተራ ያልኳቸው።
እስቲ እንዴት ተመዘገብክ?
እኔ ከመጀመሪያም በፊት ምናምን በቁርአንና በነሽዳ ሞክር ነበር እና ያው የሰፈር ሰው ምናምን ጓደኞቼ ምናምን ድምፄን ሲሰሙት እንደ ድንገት እቺ ማስታወቂያ ወጣች፣ የዳና ከዋክብት ማለት ነው። ከዛ ለምን ሄደህ አትመዘገብም ምናምን አሉኝ። ሲሉኝ በቃ አይ እኔ ይቅርብኝ ምናምን አልኳቸው። ካሜራ ብዙ እፈራለሁ። ከዛ ይቅርብኝ እንዳልኳቸው አለቀ ተባለ። አለቀ ሲባል ደወልኩኝና እኔ እዚህ አልነበርኩም ጎንደር ነበርኩኝ አልኳት።
ጂኦግራፊ ብዙ ስህተት አለ።
ከዛ እሷንም አፉ ትበለኝ ደውላ ያነሳችሁም ማለት ነው። ከዛ ጎንደር ነበርኩኝ አሁን የሰማሁት ምናምን ብያት በቃ እሺ አሁን ቶሎ ክፈልና ላክልኝ አለችኝ። ወዲያውኑ ላኩላት።
እሱ ግን ትንሽ ይቅርታ የሚጠይቃቸው ሰዎች በጣም እየበዙ ብዙ ሰው አስቀይማል። በጂኦግራፊ
መጨረሻ ላይ እንግዲህ ሌላ ጊዜ የሚባሉ ጥያቄ ስጠይቅ ማስተላለፍ የምትፈልገው መልእክት እንደሚባለው ማስተላለፍ የምትፈልገውን ይቅርታ መጨረሻ ላይ
ባንክ ቤትም ካልተሳሳተ።
አዎ፣ ግን ካለው ጉጉት እኮ የተነሳ ነው። በጣም ጉጉት የተነሳ ነው። እንኳንም መጣ። ያው ሰበብ ሆኖ እንግዲህ አግኝተነዋል።
አሁን ሲናገር ቁርአንና ነሺዳ ስል ሰምተው ነው እንደዚህ ወደ ዳና ከዋክብት እንድመጣ ያደረጉኝ ብለሃልና ምናልባት ቁርአን ሲቀራ መስማት የምንችል ከሆነ።
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين።
ረመዳን ላይ የቁርአን ውድድር ነበርና
እሱ እንዴት እንዳመለጠው ደግሞ እንጠይቀዋለን ለብቻው።
እንዳመለጠው እየጠየቅኩ ያለው ማሻአላ ብለናል። ወደ ዘካርያስ እንመለስ። በእንጉርጉሮ ከሚሳተፉ ጥቂቶች መካከል አንዱ ነው ዘካርያስ። እስቲ ትንሽ እንስማ።
የመጀመሪያ የተወዳደርክበትን የምታስታውስ ከሆነ።
ኢንሻአላህ ልሞክር። መርሐባ። እንዴት ነሁን እንዴት ነሁን እንዴት ነው ሙሐመድ ካላየሁትማ ያነ ፊተ መልካም በሌላ ጥማቴ በምንም አይረካም። አጀብ ጌታዬዋ ምነው ጀማልኩም ባየነው ለጉድ የዘየነው ኻሊቅን ረቡ የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ፊቱ ከጨረቃ የሚያበራውን ጸጉር የሚመስለው ያር ጉንጉን ብሎ ያወደሰው ጡፋዊ ያሲኔ ብሎ ያወደሰው ጡፋዊ ያሲኔ መንገዱን ሲሄዱን አስቀድሞ ገና በቀኝም በግራ መዟዟሩ ጠናው። ወዳጁን ብላለው ይህንን አየና ላተህዘን ሳሂቢ ኢነላህ ማዕና ለእኔም ብዬ አይደለም ላንተ ነው ማዘኔ ላንተ ነው ማዘኔ። አጅቦ ቢያዘልቀውን አጅቦ መለኩ ቅናት ያዘዋል ነቢ ሙሳን እኩን እያለ ተጣራ እኮ በለኝ እኮ አላህ አላ ነቢ ጉዳይ ወጥኮ ለእኔም ቢ ብሎ ለሱ ታየው እኮ እኔም ይበቃኛል ከሊሙ መሆኔ እኔም ይበቃኛል ከሊሙ መሆኔ።
እንግዲህ ፈይሰል ሰምተሃል፣ ተመልካቾችም እየሰሙ ነው እና እነዚህ ሁሉ መክሊቶች እነዚህ ሁሉ ተሰጥኦዎች የት ሊደርሱ እንደሚችሉ መገመት በጣም ቀላል ነው። አሉታዊ የሆነ መስክ ላይ ቢሆኑ ብዙ ሰውም እናጣለን፣ ብዙ ደግሞ ተሰጥኦም እናጣ ነበር እና ዳና እነዚህን ባለተሰጦች መሰብሰብ መቻሉ አንድ በጣም ትልቅ ስኬት ነው ብለን እናምናለን። ይሄ ስኬትም የሚቀጥል ይመስለናል እና ከዚሁ በመነሳት ወደ ካሊድ እዘልቃለሁ። ካሊድ በሀሳብ ይሄዳል
አሉ።
ካሜራ ስለሚፈራ አቀርቅሯል እንጂ አለ።
አይ እኛን ነው ፊት የነሳ። ካሊድ አንድ ጥያቄ ጠይቀሃለሁ። ከዛ ቀጥሎ እዚህ የተወዳደርክበትን ዳና ከዋክብት ስትመጣ የተወዳደርክበትን ነሺዳ ወይም እንጉርጉሮ ከሆነ እሱን ታሰማናለህ። ከዚህ በኋላ ምንድን ነው የምታስበው? ዳና ከዋክብት ላይ ቀርበሃል፣ ብዙ ሰዎች አይተውሃል፣ ብዙ ሰዎች ሀሳብ እንደሚሰጡ የቅርብ ሰዎችም ያዩ ሰዎች ሀሳብ ሊሰጡ እንደሚችሉ እገምታለሁ እና ከዚህ በኋላ ያለህን ተሰጥኦ ምን ላይ ልታውለው በምን መንገድ ላይ ልትቀጥለው ታስባለህ? እሱን ነግረህን የተወዳደርክበትን ነሺዳ ብታሰማ።
ኢንሻአላህ እኔ አሁን መቀጠል የምፈልገው በዚሁ ትምህርቴን እየተማርኩ ነሺዳውን በጎን አንዳንድ ማላቃቸውን ደግሞ ያው ከሰውም እየጠየቅኩ እያነበብኩም ቢሆን በነሺዳው ምናምን ዙሪያ ያለውን በዛው ቀጥላለሁ ማለት ነው።
እሺ፣ የተወዳደርክበትንስ ታስታውሳለህ አይደል?
يا حبيب سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك። ያልታየ ከቶ ያልተሰማ አይኑ ነው የውቡ አይናማ፣ ሚያበሩ በድቅድቅ ጨለማ ነበሩ ነብዩ ራሕማ። ጺሞቹ እንደ አበባ ያበቡ ጥርሶቹም ነበሩ የተዋቡ፣ ዚክር ነው የሱማ ቀለቡ ለሩሁም ደሙም ለልቡ። የሰውነት መዓዛው ቀልብን የሚያስደሳ፣ መዳፋቸው ያማረ እጃቸው ለስላሳ፣ ራስንም ያስታል ሩህ እያሳሳ፣ ሲዘከር ያ ጀማሉ ቁንጅናው ሲወሳ። يا حبيب سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك።
ግሩም።
በጣም ነው የሚያምረው። ግን ዳና ከዋክብት ላይ ስትወዳደርም ዳኞቹ እንደዚህ ፈርታቸው ነበር? እኛ እንዳልከው ፊት ነስቶ ነው።
ስንት ተቀነሰብህ ነጥብ በዚህ ምክንያት?
እኔ ለጥቂት ነው ያለፍኩት።
ግን እግረ መንገድ ታስታውሱታላችሁ ሁላችሁም የነበራችሁን ውጤት። ሱደይስ ቅድም ነግሮናል። ሰቃይ ነው ትንሽ።
አዎ፣ የሱ ሰቃይ ነው።
የዘካሪያስ
24 789።
እኔ 21 ነው ያመጡት። ለጥቂት ነው ያለፍኩት።
ሁለታችሁም ጋር ተመሳሳይ ነገር ያለ ይመስለኛል። ማለት ዳና ከዋክብት የመጣችሁበት ምክንያት አለ፣ የምታስቡት ነገር ደግሞ ይኖራል ወደፊት ብታሳኩ የምትመኙት ነገር እና ዳና ከዋክብት ላይ ምን አገኛችሁ? ደግሞ ካሊድንም የጠየቅነውን ጥያቄ እንድትመልሱት የምንፈልገው ከዚህ በኋላ ምንድን ነው የምትሰሩት? Already የእናንተ talent ታይቷል፣ ብዙ ሰው አውቆታል ቢያንስ እና ከዚህ በኋላ ምን ማድረግ ነው የምትፈልጉት? ምኞታችሁ ምንድን ነው?
ያው እንግዲህ ቢስሚላ ዳና ራስን አስተዋውቋል። ያለህ talent እንድታወጣ ያደርግሃል። ወደ ሌላ መንገድ እንዳትሄድም talent ኑሮ ማለት ነው። ቅድም እንደተባለው ሙዚቃ ላይ ሆነ እንዳትሄድ ያደርግሃል። ማንም ዲኑን መልቀቅ ስለማይፈልግ ማለት ነው። አንዱ advantage ይሄ ነው የዳና። በዛ ላይ ደግሞ ለወደፊትም ብለህ ባልከው ከአላህ ጋር የሰይድን ነገር ሰው እንዲገባበት ይሰርጻል ብዬ ገምታለሁ። እኔ ይሄ ነው አላማዬ። ማንም ሰው ልቡ ላይ የሰይዲ ነገር ከሌለ እንዲገባ በዚህ አንደኛው በዚህ መንገድ ቢሆን እንግዲህ ሚዲያ አስተዋጽኦ አለው። አንደኛው ሚዲያ ደግሞ የዳና ከዋክብት ነው። በዚህ አጋጣሚ እንግዲህ ሰዎች እየመጡ ጥሩ ጥሩ talent ያላቸው ሰዎችም እየመጡበት የሰይዲ እነሱም መሀባ ኖሯቸው ሌሎችንም መሀባ የሚያስይዙበት መንገድ፣ መሀባ ቀልድ አይደለም። በተለይ ደግሞ ይሄ በእንጉርጉሮ መልኩ በመንዙማ መልኩ ሰው እንደሰው በነሽዳው መልኩ ሰዎችን መያዝ ራሱ የቻለ ነገር ነው። ምክንያቱም በፍቅር መስጊድ እንዲገባ ያደርገዋል። ይሄ ነው የኔ አሳቤ። አላህ ቢያሳካልን ደግሞ በዚህ ነው ብዬ አስባለሁ። የጀመራችሁትን ነገር ማሻላ ተባረከላ ጥሩ ነው። የሚቀጥል ከሆነ ብትቀጥሉት ጥሩ ነው። ምክንያቱም ብዙ ማህዲዎች ይወጡበታል። ብዙ ወደ አላህ ሊሮጡ ሊሄዱ መግባት የሚፈልጉ ሰዎችን ታፈሩበታላችሁ ብዬ ነው የማስበው። ወላሁ አለም። ይሄን ማሰብ።
ሱደይስ።
እኔ ከዳና ከዋክብቶች አንድም ጥሩ ነገር አግኝቻለሁ። ሁለተኛ ደግሞ የሆነ የመሳቀቅ ነገር መንገድ ላይ ስትሄድ በተወዳደርኩበት ጀለቢያ ሲሄድ ጀለቢያው ይለይ ነበር። ማለቴ ቀይ ጥምጣም አሰፍቼበት ነበር እና ቦግ ያለ ነው ይታያል። እንዴ ያ አይደል እንዴ ተወዳደሩ ቲቪ ላይ ምናምን ይለዋል ሰፈር። በሀታ ፀጉሬን ልቆረጥ ወደ ፀጉር ቤት በሚሄድበት ሰዓት የኔ ሲታይ ተገጣጥሟል። ያው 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 ያ ልጅ ነው የተወዳደረው
ምን ይሰራል እዚህ ምናምን እየታየ አይደል አላሉ።
እዛ ጋር ደግሞ ኧረ እባክህ ዝም በል ምናምን ስትለው እንዴ መንዙማ የሚል ሰው እንደዚህ ያወራል እንዴ ምናምን ነገር ይባላል። በቃ መንዙማ የሚል ሰው እንደማያወራ ነው የሚያስቡት ማለት ነው።
ስለዚህ ትንሽዬ ዝናም አለች ማለት ነው።
እና ጥሩ ነገርም አፍርተናል። አፈራሁ ብዬ እንደዚህ የምላችሁ ነገር ቢኖር አንድም ቤተሰቤን ማስደሰቴ ነው። እናቴ አሁን ላይ ቴሌቪዥን ላይ ምናምን ስታይኝ ለራሷ የሚሰማት ስሜት እኔ ስለሷ ብቻ ነው እንጂ የማስበው ስለሌላው ጭንቀት የለብኝም። እና መንዙማ ከበፊትም ጀምሮ ያደግኩበት ነው። እንደዚህ ወደ ሌላም ነገሮች አልሄድኩም። መንዙማን ነው ይዤ ያደግኩት። ከተወለድኩበትም አካባቢ ይወሰናል። ወደ ኮምቦልቻ ደሴ አካባቢ ነው የተወለድኩት። ለዛም ሲባል በቃ የሆነ ታስሬ እንዳደግኩ በመንዙማ ነው የማስበው እና በቃ ለእናቴ ብቻ ማስደሰቴ ለእኔ ትልቅ ነገር ነው ብዬ አስባለሁ።
ወደፊት ምን ታስባለህ በመንዙማ?
ወደፊት እነዚህ አሁን የትልልቅ ሀድራዎች መንዙማዎች አሉ። ብዙ ሰው አይሰማቸውም አሁን ላይ። እንደ አጋጣሚ ቅጂ ካገኘህ ልሰማቸው ትችላለህ። እነሱም መንዙሞች በግጥም አድሶ የማውጣት ስራን ብሰራ ደስ ይለኛል። ይሄ ነው አላማዬ፣ ይሄ ነው ግቤ እኔ ማለት ነው።
ቅድም አቡበከርና አሚር ሲሉን የነበረው ነገር ለዛ ነው ዳና ከዋክብቶች እዚህ አካባቢ ላይ የጋበዝናቸው። አሁን እንዳለ የዳና ፍሬዎች ተመሳሳይ ዓላማ
ራሱ እኮ ስያሜው ዳና ራሱ ስያሜው በዳና የኢስላማዊ የእውቀት ማዕከል ስም ነው የተሰየመው እና ይሄንኑ የኛው የሆነ ባህል ለማስረጽ ከማሰብም ነው አንዱ ነገር እና ይሄም I think ከዳና ከዋክብት የመጀመሪያ ዓላማ ጋር የሚመሳሰል ነገር እንዳለው አስባለሁ።
እዚህ የመጡትም ተመሳሳይ ዓላማ ውስጥ ነው የሚገኙትና አብራችሁ መስራት የምትችሉ ብዙ ሰዎች እንዳላችሁ እያየን ነው። እሱም ጥሩ ነገር ነው። ኢንሻአላህ ይሳካል ብለን እናስባለን። እንግዲህ ያው ዓላማቸውን ነግረውናል።
ያላቸው ድምጽ ነው። ድምጽ ደግሞ
ድምጻቸው አይጠገብም፣ ግን ለተመልካቾቻችን የመሰናበቻ የሆነች ነገር አብረን ብንል ጥሩ ነው።
አዎ፣ ከመሰናበታችን በፊት ግን አንድ ነገር መናገር የምፈልገው ከተፈቀደልኝ፣ አላህ ለጀነት አላህ ያርገው። ስለ ማሜ መናገር ፈልጌ ነው። ማለት ስለ እሱ መግለጥ ፈልጌ ሳይሆን የተሰማኝን ሀዘን በጀማው ፊት ማለት በጀማውም ስም ወላሂ ጥሩ ሰው ነበረ። አላህ ለጀነት ያርገው። ለቀሪም ደግሞ ሰብሩን አላህ ይስጠው። እንግዲህ ሀያቱንም አላህ ይስጠው። ይህን ለመናገር ፈልጌ ነው።
እግረ መንገድ እንደውም ማለት ስለ ዳና ከዋክብት ስናነሳ የዳና ከዋክብት እንደ አምድ ነው ብዬ አስባለሁ።
እሱ አለ።
መሐመድ አወል ሳላ እዚህ ስቱዲዮ ውስጥ በሚቀረጽ ሰዓት ለልጆቹ ምን ያህል እንደሚያስብ በደንብ ነበር የሚታየው። ከሩቅ ቦታ የመጡትን ልጆች ጭምር ሲያይ እንትን ማለት perform ያደረጉት ነገር ትንሽ ብዙም ያልሆኑትን እንኳን እስቲ እንያቸው እያለ ሁላ ያበረታ እንደነበር የምናውቀው ነገር ነው እና ከዛ ውጭም ደግሞ ስራዎቹ በጣም ዘመን ተሻጋሪ ናቸው። እዚሁ የሚንበር ቲቪ አንዳንድ ፕሮግራሞችም ላይ ስለ ስራዎቹ የተለያዩ ነገሮች ብለን ነበር እና በጣም ጥልቀት ያላቸው ስራዎች እሱም አንድ ስጦታው ነው፣ ለእኛ የሰጠን ነገር ነው። ከዛ ውጭ ደግሞ ትልቅ ስጦታው ደግሞ እስከ ህልፈቱ ድረስ ሲሰራ የነበረውም ደግሞ የዳና ከዋክብት ትልቅ ስጦታው ነው እና አላህ ይዘንለት።
አሚን።
የሙያ ልጆቹ ናቸው እነሱም እንግዲህ አላህ ይርሐመው በዱዓ ነው ከዚህ በኋላ ልናገኘው የምንችለው።
የእሱ ፍሬዎችም ጭምር ናቸው ማለት በቅርበት ያውቁታል። ከህልፈቱ በጣም የተወሰነ ጊዜ በፊት እንዳገኛችሁት አውቃለሁ እና በአጭር ጊዜ ውስጥ ተገናኝታችሁ ነበረ፣ ሀሳቡን ሰጥቷችሁ ነበር እና ከባድ ነው ማለት የመምህርና የተማሪነት መንገድ ጀምረው ነበር ማለት ነው እና በጣም ትልቅ ሰው ነው ያጣ ነው። እግረ መንገድ እሱን ማሰባችንም አንድ ትልቅ ነገር ይመስለኛል። ከዳና ከዋክብት ትውስታ የማንነጥለው ሰው ነው እና አላህ ይዘንለት።
አሜን።
እንግዲህ ያው ከእነሱ ጋር ያለንም ቆይታ እዚህ ጋር እናበቃለን። ነገር ግን ከተመልካቾች ጋር ለመጨረሻ ጊዜ እንደማትገናኙ ተስፋ እናደርጋለን። በሌሎች ስራዎችም ከተመልካቾች ጋር ትገናኛላችሁ
እዚህም እንደማይቀሩ አስባለሁ። ማለት ይፈለጋሉ፣ ለብዙ ነገር ነው የሚፈለጉት።
ልከዱን እንዴ?
ስለዚህ በሆነ ስራ እንሰናበት አይደለም።
እናንተ እንበል እስኪ በሉ።
اللهم صل على محمد
جمال العالم.
اللهم صل على محمد جمال العالم.
اللهم صل على محمد اللهم صل على محمد جمال العالم.
جمال العالم. ስሙን ላወድሰው ኢማሜ ነውና ካልጠሩኝ መዲና የሚያሽረኝ የለም ጀማሉ الዓለም።
جمال العالم. اللهم صل على محمد اللهم صل على محمد جمال العالم.
ጀማሉ الዓለም። የፋጥያ አባት የሁሉ ጀነት ካለእርሱ ሀያት አይገኝም የትም ጀማሉ الዓለም።
جمال العالم. اللهم صل على محمد اللهم صل على محمد جمال العالم.
ጀማሉ الዓለም። የጠይባው ዓሩስ በቶሎ ድረስ አንቱ ጋር ብደርስ አልፈለግም ምንም ጀማሉ الዓለም።
جمال العالم. اللهم صل على محمد اللهم صل على محمد جمال العالم.
ጀማሉ الዓለም። እንደ አህመድ አልሐዲ ሙሐመድ አህመድ ግባና ከሆዴ ውሰደኝ ሙከረም ጀማሉ الዓለም።
جمال العالم. اللهم صل على محمد اللهم صل على محمد جمال العالم.
ጀማሉ الዓለም።
عليك صلاة الله ثم سلامه على